በስራዎቹ የሚታወቀው አንጋፋው ድምፃዊ ጸጋዬ እሸቱ የሰርግ ሙዚቃ ሊያቆም እንደሆነ ተገልጿል። ለምን ወደ እናንተ ማቀርብ ይሆናል ማለት ነው። አባይ ቲቪ እና ትዕግስት ግርማ ይቅርታ ጠይቀዋል። ለምን በዋንትያ ጉዳይ ይቅርታ ጠይቀዋል? እሱንም አቀርብላችሁ ይሆናል። በአገባ በአንድ ወሩ በገዛ ባለቤቱና በባለቤቱ የእህት ባል እየተገደለው የኢትዮጵያ ብሔራዊ ቡድንና የባህር ዳር አጥቂ የሆነው አለልኝ አዘነ የፍርድ ቤት ውሎ ወይም ፍርድ የሚሰጥበት ነገ መሆኑን ወንድሙ የገለጸ መሆኑ ጉርሻዎች ዘግበውታል። ምን ምንስ ተገለጸ የሚለው አብረን የምናየው ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ ውድነታችሁ የማለዳ ኢንተርቴንመንት ቤተሰቦች፣ ሰላምና ጤና ከእናንተም ከኔም ጋር ይሁን እያልኩኝ የዛሬም ፕሮግራሜን እንዲሁ ብዬ ጀምሬያለሁኝ። ብንላችሁም like፣ share፣ subscribe እያደረጋችሁ ወደፊት እንድንራመድ የእናንተ መልካም ፈቃድ ይሁን እላለሁኝ። ወደ monetization እንድንሞላ ወይም ሰዓት እንዲሞላልን ሰዓት እንድትጫወቱልን እያልኩኝ በአክብሮት እጠይቃለሁኝ። ቤቲ ነኝ ከማለዳ ኢንተርቴንመንት። ሰላሙን ሁሉ ከኔም ከእናንተም ጋር ይሁን። አብራችሁን ቆዩ። ሁላችሁም like share እንዳደረጋችሁ ተስፋ አደርጋለሁኝ። Share አድርጉልኝ፣ like አድርጉልኝ ወደፊት እንድንራመድ ማለት ነው። የመጀመሪያው አርጌ የምሄደው እንግዲህ አንጋፋው ድምፃዊ ጸጋዬ እሸቱ የሰርግ ዘፈን መዝፈን አቁሜያለሁ ይላል። እንደሚታወቀው አንጋፋው ድምፃዊ በሰርግ ማድመቂያ ከሱ ሌላ የሰርግ ማድመቅ እስከማይቻል ድረስ ብዙዎች ሰርጎችን ሲያደምቅ ይታወቃል። በዚሁም በጣም ተከፋይ እንደሆነ በጣምም እንደሚዋጣለት ሰርግ ያለሱ እንደሚባልለት ይታወቃል። እንግዲህ አንጋፋው ድምፃዊ የሰርግ ዘፈኖችን መዝፈን አቁሜያለሁ ብሏል። ይህም ያለበት የሰርግ ዘፈን በጣም አስገዳጅ ሁኔታ ሆኖ ካልዘፈንኩ በስተቀር አሁን የሚበቃኝ ይመስለኛል የሚልም የራሱን የሆነ ምልከታ አስቀምጧል ማለት ነው። ጸጋዬ እሸቱ የሰርግ ሙዚቃ መጫወት ሊያቆም ነው። ዝነኛው ድምፃዊ ጸጋዬ እሸቱ ከሰሞኑ እስቲ አብሮልኝ የተሰኘ አዲስ የሰርግ ሙዚቃ አቅርቧል። ስራውም ከ7 ዓመታት በላይ እጁ ላይ ሆኖ ሳይጫወተው እንዳቆየው የገለጸው ድምፃዊው ጊዜው አሁን ነው ብዬ ሳልምን ለቅቄዋለሁ ይላል። ከኤፍኤም አዲስ 97.1 መሰንበቻ ፕሮግራም ጋር ቆይታ ያደረገው ድምፃዊ ጸጋዬ እሸቱ በአዲሱ ስራው አማኑኤል ይልማ በግጥምና በዜማ፣ መሐመድ ኑር ሁሴን በሙዚቃ ቅንብር ተሳትፈውበታል። ጸጋዬ ከአሁን በፊት ነባር የሰርግ ዜማዎችን መጠነኛ ማሻሻያ አድርጎ ያቀረበ ሲሆን እስቲ አብሮልኝ ግን በአዲስ ፈጠራ መሰራቱ ይገልጻል። በሰርግ ሙዚቃዎች በርካቶች የዳረው ጸጋዬ እሸቱ ከዚህ በኋላ በጣም አስገዳጅ ሆኖ ካልዘፈንኩ በስተቀር የሰርግ ዘፈን የሚበቃኝ ይመስለኛል ብሏል። ይህም ማለት ግን የሰርግ ፕሮግራሞች ላይ አልዘፍንም ማለት አይደለም ሲል አክሏል። ጸጋዬ እንደሚለው በቀጣይ ወደ የሚታወቅበት አዘፋፈን ተመልሶ ትኩረቱን አዲስና ነባር ስራዎቹ ላይ የተካተቱበት ሁለት አልበሞች ማጠናቀቅ ላይ እንደሚያደርግ አስረድቷል። እንግዲህ በጣም ምርጥ ምርጥ ዘፈኖች አሉት ከሰርግ በላይ ማለት ነው። ግን በሰርግ ዘፈን ደግሞ በጣም በጣም ነው የሚታወቀው። እሱም ላይ በጣም እንግዲህ እንደሚያተኩር እየተናገረ ይገኛል። ግን ደግሞ አጋጣሚዎች ወይም ለሰርግ ከተፈለግኩኝ ደግሞ ግዴታ እዘፍናለሁ በማለትም እንግዲህ አስቀምጧል ማለት ነው። ይሄ ለሰርገኞች ትልቅ መርዶ ነው ብዬ ነው የማስበው። አብሶ ሰርግን በደንብ ለሚያደምቁ ማለት ነው። በጣም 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 ጎበዝ ዘፋኝም ከመሆኑ አንፃር ማለት ነው። ሌላኛው እንግዲህ ታስታውሱ ከሆነ የዛሬ አንድ ዓመት አካባቢ ለኢትዮጵያ ትልቅ ትልቅ ወጣት ነገ በጣም ትልቅ ቦታ ይደርሳል ተብሎ የታሰበው ወጣት ያጣችበት ጊዜ ነው። የኢትዮጵያ ብሔራዊ ቡድን አጥቂና የባህር ዳር ከነማ የፊት መስመር አጥቂ የነበረው አለልኝ አዘነ በድንገት ማረፉ የተሰማበት ጊዜ ነበረ። ይሄም ደግሞ ትልቅ ሐዘን የፈጠረው አለልኝ አዘነ በስርዓተ ቁርባን በቤተ ክርስቲያን በቦሌ መድኃኔዓለም በተሞሸረ በአንድ ወር ውስጥ ሕይወቱ ማለፉ ነበረ። ነገም እንግዲህ የፍትህ ቀን ነው። በዚሁም በፍትህ ሂደት ቤተሰቦቹ፣ እህት ወንድሞቹ እንደታሰሩና ለብዙ ጊዜ ሲመረመሩ እንደተቆየ የቆየ እንደሆነ ይታወቃል። ሆኖም ግን ትክክለኛ ገዳዮቹ በምስክርም በራሳቸው በቃል በተሰጠው እማኝ መሰረት ማለት ነው የገዛ ባለቤቱና የባለቤቱ የእህት ባል መሆናቸው ተገልጿል። እዚህ ጋር ቪዲዮ ላይ እንደምታዩት ማለት ነው። አንዳንድ ሙሉ ጤነኛ ስለሆንክ አመስግን ወንድሜ ይላል። እውነት ነው። ሙሉ ጤነኛ ስንሆን ሁላችንም ማመስገን አለብን። ግን ደግሞ የአእምሮ ጤና ሲበዛ ደግሞ በጣም ከባድ ነው እና ነገ እንግዲህ የፍትህ ቀን ነው ይላል ጉርሻ እንደዘገበው። ነገ ጋሞ ከፍተኛ ፍርድ ቤት ነገ አይቀርም። ጉርሻዎች የመጀመሪያ ጀምሮ ለወንድማችን አለልኝ ፍትህ ካላሰጠን አናቆምም ብለን ቃል ገብተን ቃላችን ጠብቀን ለዚች ቀን ደርሰናል። ሐምሌ 11 2017 ዓ.ም ወሳኝ ቀን ነው። ነገ የኢትዮጵያ ብሔራዊ ቡድን የቀድሞ ተጫዋች የሆነው የወንድማችን አለልኝ አዘነ ገዳዮች ላይ የመጨረሻ ውሳኔ የሚሰጥበት ዕለት ነው። ሁላችንም ወንድማችንን አለልኝን ለገደሉት ግለሰቦች ፍትህ እንዲሰጥ በጉጉት እንጠብቃለን። ፍርድ ቤቱም አስተማሪ ውሳኔ እንደሚያስተላልፍም ተስፋ እናደርጋለን። ይህ የፍርድ ሂደት እንድትከታተሉ ተጋብዛችኋል። የሀገር ውስጥም ሆነ የውጭ ሚዲያዎች የውሳኔውን ውጤት በሰፊው እንደሚያስተላልፉ ስለምናውቅ ፍርድ ቤቱ ራሱን የማያስወቅስ ውሳኔ ይሰጣል ብለን እናምናለን። ይሄ እንግዲህ የጉርሻ ሀሳብ ነው። እንግዲህ የአለማየሁ አዘነም ያስተላለፈው መልእክት አለ። ያለልኝ አዘነ ወንድም ማለት ነው። ጉርሻዎች ከጀምሮ ተነስታችሁ እስከ መጨረሻው የወንድማችንን ፍትህ ለማሰጠት ጉልበት እንደምትሆኑን አሳይታችሁናል። በጣም እናመሰግናለን። በፈጣሪ ስምም ነገ ሐምሌ 11 2017 የወንድሜን ነፍስ ፍትህ የምታገኝበት ቀን ነው ብለውም 100% እናምናለን። ነገ ጋሞ ከፍተኛ ፍርድ ቤት ውሳኔ ለመስማት ማንም ሰው እንዳይቀር እስከ ዛሬ ሁሉም share፣ like፣ comment ሲያደርግ የነበረውን እናመሰግናለን ብለዋል። እንግዲህ በጣም ነው የሚያሳዝነው። በተጋቡ በአንድ ወራቸው እንግዲህ በስርዓተ ቤተክርስቲያን ተጋብተው በተጋቡ በአንድ ወር በዚህ በአሰቃቂ ሁኔታ ገሎ መጣል በጣም ነው የሚከብደው፣ በጣም ነው የሚያመው እና እንዴት እንደሆነ አላቅም። ስለ ፍርድ ቤት ስናወራ ደግሞ ዛሬ የገቢ አዋጅ ጸድቋል። ረጅም ጊዜ ሲጠበቅ የነበረው እና በርካታ ውይይቶችን ሲያስነሳ የነበረው አዲሱ የፌዴራል ገቢ ግብር አዋጅ በሕዝብ ተወካዮች ምክር ቤት በመጨረሻ ጸድቋል። ምክር ቤቱም ዛሬ ባካሄደው ሁለተኛ አስቸኳይ ስብሰባ ላይ በቀረበው ረቂቅ አዋጅ ላይ በሰፊው ከተወያየ በኋላም የገቢ ግብር አዋጅ በሙሉ ድምፅ አጽድቋል። ይህም አዲስ አዋጅ ከሐምሌ ወር 2017 ዓ.ም ጀምሮ ስራ ላይ የሚውል ሲሆን በቀጣይ የአገሪቱ የግብር ስርዓት ላይም ለውጦች እንደሚያመጣው ይጠበቃል። በአዋጁ ውስጥም የተካተቱት ዝርዝር ጉዳዮች ሲገለጹ ተጨማሪ መረጃዎች የምናደርሳችሁ ይሆናል። ይህም ማለት እንግዲህ ከ2000 ብር ጀምሮ 2000 ብር ደሞዝተኛ 0% እንደሆነ፣ ከዛ በላይ የሆኑ እንግዲህ 15፣ 30፣ 35፣ 40 እያለ percent ግብር እንዳለው በሌላ መረጃ አግኝቻለሁ ማለት ነው። ይሄ እንግዲህ እንዴት ነው ከአኗኗራችን አንጻር የሚለው ግራ ነው የሚያጋባው። እንግዲህ ከሰሞኑ አባይ ቲቪ በብዙዎች ሲወቀስ ነበረ፣ በብዙዎችም ሲጠየቅ ነበር። ያም ተከትሎ እንግዲህ ድምፃዊ ትዕግስት ግርማ፣ በጣም ይቅርታ፣ አርቲስት ትዕግስት ግርማ የአባይ ቲቪ የሰከላ ፕሮግራም አዘጋጅ እንደሆነች ይታወቃል። እንግዲህ እሷም በግል ቲክቶክ አካውንቷ እንዲህ ብላለች። ሰሞኑን በአባይ ቲቪ የቀረበው ፕሮግራም በዚህ ልክ ይሆናል ብለን አላሰብንም። ወደ ቲክታኩ ዓለም ስንገባ በጣም አጓጊና ብዙዎች የሚጠብቁት ወይም ለቲክታክ የሚመች አጨዋወት መስሎን ነው ይሄንን ፕሮግራም ያዘጋጀ ነው። ይሄ ፕሮግራም ግን ከእኔም ከተጠያቂው እኩል ነው ያየሁት። ቀድሜ ያየሁት ነገር የለም። ፕሮዲሰሩ ሲሰጠኝ በሰጠኝ መሰረት ነው ጥያቄ ያቀረብኩት። ይህም ማለት normal game ነው ብለን ነው እንጂ ያሰብነው በዚህ ልክ ነገሩ ይተፋፍሞ በዚህ ልክ ይሆናል ብዬ አላሰብኩም። በዚህ ሂደትም የተቀየማችሁ ሁላችሁም የተከፋችሁብኝ በጣም ይቅርታ ጠይቃለሁኝ ብላለች። እንግዲህ ይቅርታ መባሉ ጥሩ ነው፣ ግን እኔ አንድ ነገር ለማለት እወዳለሁኝ። አንድ ፕሮግራም ሲሰራ ሁሌ ስለዛ ፕሮግራም የፕሮግራም ሰሪው ወይም ፕሮግራም አቅራቢው ማወቅ አለበት ብዬ ከሚያምኑት ውስጥ ነኝ። ምክንያቱም ግዴታ የሆነ ነገር ላይ ለብሰ ቁጭ ብለ ብቻ ስለ ፕሮግራሙ ቁጭ ብሎ ማቅረብ አይደለም። አንድ አቅራቢ ፕሮግራም ከማቅረቡ በፊት ቀርቦ ስለ ፕሮግራሙ ምን ምን ማወቅ አለበት፣ በደንብ ቀርቦ ደግሞ ፕሮግራሙ ማየት አለበት፣ ማጤን አለበት ብዬ አስባለሁ። ምክንያቱም ፊት ለፊት የሚታየው አቅራቢው ነው እንጂ ድርጅቱ በኋላ ነው የሚወቀሰው። ምክንያቱም መጀመሪያ ላይ አቅራቢው ነው። እዚሁም ጋም ትልቅ ደግሞ ያስነሳው ምንድን ነው ካላችሁ፣ ልክ እሷ ዋንትያ ብላ ከመለሰች በኋላ ሁለቱም ተሳስቀው የኔ ማር ብላ የመለሰችው መልስ ነው ለብዙዎች ጥያቄ ነበረውና የ TV host ኦች ወይም ቲቪ ላይ የምትሰሩ ሰዎች ቀድማችሁ የምትሰሩትን ፕሮግራም ቀድማችሁ ብታጤኑ አሪፍ ነው ብዬ እላለሁኝ። እንግዲህ ይቅርታ የተቀበለም አለ ያፌዘም አለ። እንግዲህ ከይቅርታ በላይ ምንም የለም። የሰው ልጅ ይቅርታ ከጠየቀ ደግሞ ከዚህ በላይ ምንም አለ ብዬ አላምንም። በጣም አጓጊ የነበረው ነው። ምንስ reaction ይካሄድበታል የሚለውን የምናይ ይሆናል። እንግዲህ ለዚህ ቻናል አዲስ ከሆናችሁ channel subscribe፣ like፣ share በማድረግ አብራችሁ ትቆዩ የቆያችሁ በሙሉ በጣም አመሰግናለሁ። መልካም ሁሉ ከኔም ከእናንተ ጋር ይሁን። ሰላም ሁኑልኝ።